ለልጃቸው አባት ሆነው የባልን ቦታ ይዘው የጓደኛም ቦታ ይዘው እንደ ወንድምም እንደ ጓደኛም ሆነው የኛ ነቢ ዓለይሂ ሰላቱ everything experience አድርጓል። የኛ ነቢ ዓለይሂ ሰላቱ ወሰላም بأمي وأبي። እሺ፣ وتبتل everything cut አርገህ ወደ ጌታ إليه። ተበቱል ማለት everything ሌላውን connection cut አርገህ ሁሌ አላቸው። ላላላላ ለይል ነው እኮ ያላቸው፣ إليه አላቸው። تبتيلا እሳቸው ደግሞ ሰው ላይ የሚፈጥሩት effect፣ ሰው ላይ የሚፈጥሩት effect። አይ ዓለም በቃኝ ብሎ መግባት እሱንማ የነዛ እምነት ተከታዮች ያደረጉትን እኮ ሱረቱል ሐዲድ ላይ ነግሮናል አላህ ስብሐነ ወተዓላ። እንደዛ አይደለም። ወደ ጌታችን ረጃ እናደርጋለን። ከጌታችን ጋር ስብሐነሁ ወተዓላ ወደ እሱ የበለጠ እንቀርባለን በምንችለው በዒባዳ። ከእንደገና ደግሞ ከሰዎች ጋር እንኖራለን። አይ ይሄ ዱርዬ ነው አርቀው፣ ይሄ ላ እንደዛ የለም። አይ ይችኛዋ ሒጃብ አታረግ ወደዛ ላ እንደዛ የለም። እስልም ሒጃብ ካለማድረጓ ጋር ዳዕዋ ታደርጋለህ። ሒጃብ ካለማድረጓ ጋር አክቱ የለም። ነገ አንተ የት እንደምትሆን አላህ ነው የሚያውቀው ስብሐነሁ ወተዓላ። ብዙ ሰዎች የአላህን ስብሐነሁ ወተዓላ መንገድ ፈልገው እሱ መንገድ ላይ ቀጥ ያሉ ሰዎች አሉ፣ የማይታሰቡ። እመሰክራለሁኝ። አላሁ ረቡል ዒዛ አሰራሩን እሱ ብቻ ነው የሚያውቀው። ወማ አርሰልናከ ኢላ ረሕመተን ልልዓለሚን ያለው አላህ ስብሐነሁ ወተዓላ። አላክንህም ለሰው ልጅ ለዓለም እዝነት ቢሆን እንጂ ጭካኔን እስልምና አላስተማርም። እዝነትን ያስተማረው። አይ በቃ አዛኝ ነው አላህ ስብሐነሁ ወተዓላ እኔ ምንም አያደርገኝም ብለው ደግሞ relax የፈለጉትን ሲያደርጉ ማለት ነው አሰሪዎቻቸውን አክብረው፣ የስራ ቦታቸውን rule አክብረው፣ ህግጋቱን አክብረው፣ የአላሁ ረቡል ዒዛ ህግ ላይ እሱ ያዘዘው ላይ ስራ ቦታ ላይ ሲሰሩ እኮ ሰዎች እኮ የስራውን ህግ አክብረው ነው አይደለም። ይሄን አታርጉ የተባሉትን አያረጉም፣ አርጉ የተባሉትን ያደርጋሉ ደሞዝ ስላለው። አላሁ ረቡል ዒዛስ አታርጉ ያለን፣ አላሁ ረቡል ዒዛስ አርጉ ያለን፣ አርጉ ያለን መተው አለበት፣ አታርጉ ያለን መነካት አለበት። Okay፣ የተወሰነ ጊዜ ሰው ሊሳሳት ይችላል፣ ይመለሳል። እያወቁ ደግሞ እንደዛ የሚገቡ አሉ። ለእነሱ ደግሞ በደንብ እናሰፋላቸዋለን ያለው አላህ ስብሐነ ወተዓላ ቁርአን ላይ አውቆ የሚያጠፋና ሳያውቅ የሚያጠፋ አንድ አይደለም ብሏል። ተውበት አውቆ ለሚያጠፋ ነው እንዴ ያለበትም አለ አላህ ስብሐነ ወተዓላ ቁርአን ላይ። አንድ ሰው ጥፋት መሆኑን አንድ ነገር ሲያውቅ ዛሬ ላይ እያያችሁ ነው፣ እንደዚህ ነው እንደዚህ ነው አንልም። ወላሂ ወንድሞቻችን እህቶቻችን ልክ ነን ሙስሊሞች የሚያደርጉትን ስነ ምግባር እዚህ social media ላይ እያያችሁ ላላችሁት አላህ ስብሐነሁ ወተዓላ ምን እንዳለ ታውቃላችሁ? ቁርአን ላይ ማለት ነው፣ ሱረቱል ሐዲድ ላይ የሙናፊቆችን ባህሪ ተናግሮ በጣም የሚያስፈራ ነው። ألم يأن للذين آمنوا أن تخشع قلوبهم لذكر الله፣ ጊዜው አላለፈምን ለአማኞች? እኔ በጣም ነው የሚያስፈራኝ ይሄ አያ ወላሂ ወቢላሂ ልከሪም። ጊዜው አላለፈምን? ሙስሊሞች አዳምጡ እህቶች ወንድሞች፣ ለአማኞች ألم يأن ማለት ምን ማለት እንደሆነ ታውቃላችሁ? ልክ አሁን flight አላችሁ አይደል? Plane ውስጥ ሁሉም ሰው ገብቷል። ገብቶ plane ኑ ሊነሳል። ጊዜው አልሄደምን? አላመለጣችሁምን? እያመለጣችሁ አይደለምን? يأن للذين آمنوا ላመኑት أن تخشع قلوبهم ሊፈራ ቀልባቸው لذكر الله አላህን ስብሓነሁ ወተዓላ በማስታወስ፣ የአላህን ስብሓነሁ ወተዓላ ቃል በመስማት። አላህ ስብሓነሁ ወተዓላ የከለከለን ቁርአን ላይ ተቀምጧል። ያዘዘን ቁርአን ላይ ተቀምጧል። ይህን ነገር አትስሩ ያለን ሐራሙ፣ ዚናው፣ መጠጡ፣ ሐሜቱ፣ ይሄ ሁላ ነገር ቁርአን ላይ ተቀምጧል። የአላህ ስብሓነሁ ወተዓላ ያዘዘውን ባለመስራት ቁርአን ላይ አዟላ። بذكر الله እኮ ነው ያለው። ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ከወረደው ሐቅ ولا يكونوا كالذين أوتوا الكتاب من قبل act ማረግን አያቆሙንምን? ወላሂ ولا يكونوا كالذين እንደነዛ أوتوا الكتاب من قبل ከአሁን በፊት ኪታብ እንደሰጠናቸው act ማረግን አያቆሙንምን? እሺ ይሄንን አያ እዩት። አሁን የሚሆነውን ነገር ተመልከቱ። ሙናፊቆችን ያናገረበት ነው አላሁ ስብሓነሁ ወተዓላ። እኔ እኔ ብለን ራሳችንን ልናስብ አይገባም። ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم አለ። والعياذ بالله تعالى አላህ ይጠብቀን። ረጅም ጊዜ በእነሱ ላይ አለፈ።
فقست قلوبهم። قسا ማለት አላህ سبحانه وتعالى ቁርአን ላይ ለድንጋይ ነው የሚጠቀመው። አሁን ለቀልብ ተጠቀመው سبحانه وتعالى። ልባቸው ደረቀ አለ። فقست قلوبهم وكثير منهم فاسقون አለ። ብዙዎቹ ምን ሆኑ አለ? Corruption ውስጥ ገቡ አለ። Corruption ማለት ምን ማለት ነው? ዛሬ የምታዩት corruption ማለት አላህ سبحانه وتعالى የጠላቸው ነገሮች ማለት ነው። ምንድን ነው ያለው? ምሳሌ ያመጣው አላህ سبحانه وتعالى ولا يكونوا كالذين أوتوا الكتاب من قبل። አሁን ስታዩ እንደው አላህ ይጠብቀን። ይሄንን አያ ያመጣው አላህ سبحانه وتعالى የጀነት ሰዎች ወደ ጀነት በሚሄዱበት ሰዓት ሙናፊቆች የተከተሏቸው፣ ከዛ ቀጥሎ ነው ይሄን ያመጣው አላህ سبحانه وتعالى። انظرونا نقتبس من نوركم قيل ارجعوا وراءكم فالتمسوا نورا ይባላሉ። ተመልከቱን፣ ከእናንተ ብርሃን እንካፈል። የቅያማ ቀን ወደ ጀነት የጀነቱ በሚሄድበት ሰዓት አማኞች ኑር አላቸው። እጃቸው ላይ ኑር አለ በሚሰሩት ስራ፣ ቀልባቸው ላይ ኑር አለ በኢማናቸው። ሁለት ኑር አለ፣ አንዱ ብቻ የለም፣ ሁለቱ ነው ያለው። በሚሄዱበት ጊዜ ሙናፊቆች ብርሃን የላቸውም። انظرونا ጠብቁ፣ نقتبس من نوركم ከእናንተ ብርሃን እንካፈል፣ قيل ارجعوا وراءكم ይባላሉ ነው ያለው። ارجعوا ወደ ኋላችሁ ተመለሱ፣ ወደ ኋላችሁ። ለምን? ዱንያ ላይ ሲኖሩ ስለ ዱንያ ብቻ ነበር focus ያደረጉ የነበረው። فالتمسوا نورا የራሳችሁን ብርሃን ፈልጉ። فضرب بينهم በመሀላቸው ግንብ ይዘጋል አለ። فضرب بينهم بسور له باب መሀሉ ላይ ደግሞ በር አለው። باطنه فيه الرحمة وظاهره من قبله العذاب አለ። ከዛ በኩል ረሕመት እዝነት አለ፣ በዚህኛው በኩል ደግሞ ጀሀነም አለ። وباطنه ይሄ አላህ سبحانه وتعالى ሱረቱል ሐዲድ ላይ إن شاء الله تعالى ሰሞኑን ይሄንን ስጨርስ ሱረቱ ሙዘሚል ሱረቱል ሐዲድ ላይ እንገባለን። ሱረቱል ሐዲድ ለአማኞች የወረደ ነው። ያን ሁላ ከባባድ ነገር ካለፉ በኋላ እየነገራቸው አላህ سبحانه እንደ አዲስ ራሱን አስተዋውቆ سبحانه وتعالى ልክ መካን ሱራ በሚመስል ጀምሮ سبح لله ما في السماوات والأرض وهو العزيز الحكيم ብሎ ነው የጀመረው። ስለ ራሱ አወድሶ سبحانه وتعالى። فطال عليهم فقست قلوبهم وكثير منهم فاسقون። ሱረቱል ሐዲድ ላይ ነው ይሄንን አምጥቶ ይሄንን የሚናገረው። አሁን ያለንበትን እዩ እንግዲህ الله رب العزة سبحانه وتعالى ህይወታችን በየቀኑ life አለ፣ enjoyment አለ፣ everything የማያልፍ የለም። ሲጨፍር የነበረም ጭፈራው ያልፋል። ሲያለቅስ የነበረም ለቅሶ ያልፋል። ሱጁድ ላይ የነበረም ያ ያልፋል። እያንዳንዱን ያሳለፈውን ግን የት ያገኘዋል? አኼራ ላይ ያገኘዋል። መዝገቡ ላይ ክትት ብሎ ዚናውም የሰራው ያቺ የዚናዋ ሰዓት ታልፋለች። ኸይሩም ስራው የኸይሩ ስርዓት ያልፋል። ሰደቃ የሚያበላ የሰደቃው ሰዓት ያልፋል። ምንም የማያልፍ ነገር የለም እዚህ ዱንያ ላይ። እያንዳንዱ ስራችን ግን መዝገባችን ላይ አኽራ ላይ እናገኘዋለን። አንድም ሳይቀር ከሰዓቱ ከደቂቃው። ይሄ ውሸት የሚመስለው ሰው አለ። ሄዳችሁ ነበር ይሉናል ሊመጡና፣ አዎ እንደዛ ነበር የተባሉት። በረሱልም ዓለይሂ ሰላቱ ወሰላም ጊዜ እንደዛ ነበር የተባሉት። አላሁ ረቡል ዒዛ ቀድሞ ነግሮናል። ዛሬ ላይ ቁጭ ብላችሁ ፊልምን ወደኋላ ወደፊት አድርጋችሁ ታያላችሁ። እኔና እናንተ ታዲያ ያሳለፍነውን አላህ ስብሓነሁ ወተዓላ መዝገብ ላይ አድርጎ ለእኛ ለማሳየት ምን ይሳነዋል? የአንድ ዓመት የ10 ዓመት video record ይቀመጥ የለ እንደ አንድ company ላይ? አላሁ ረቡል ዒዛ የሰጣቸውን material ተጠቅመው፣ ብረት ተጠቅመው፣ የሰጣቸውን አእምሮ ተጠቅመው፣ ይሄን እኮ አላህ ነው የሰጠን ስብሓነሁ ወተዓላ ረቡል ዒዛ ጀለ ጀላሉ። ከዛ ምን አለ ስብሓነሁ ወተዓላ? واذكر اسم ربك፣ አስታውስ ስምን የጌታህን። ረብ ማለት አላሁ ረቡል ዒዛ ረብ የሚለው ስሙ ስብሓነሁ ወተዓላ ለእሱ እኛ ባሪያ ብቻ አይደለንም። አላሁ ረቡል ዒዛ ለባሮቹ ተንከባካቢ፣ አዛኝ፣ ሩህሩህ፣ ሰጪ ነው ስብሓነሁ ወተዓላ። ሌሎቹ የሚሉትን ታውቃላችሁ፣ love ይላሉ። አይሁዶች ምን እንደሚሉ ታውቃላችሁ? አላሁ ረቡል ዒዛ እኛን ይወደናል ነው የሚሉት። ምንም ቢሰሩ ምንም ቢያጠፉ ይወደናል ነው። ዒሳ ዓለይሂ ሰላምንም love ነው ነው የሚሏችሁ። ለምን unfairness ን ለምን ይመጣል? የሰው ልጅ ራሱ fairness ይፈልጋል። መበደል አይፈልግም። መከፋት አይፈልግም። ሰው የእሱን ድንበር እንዲያልፍበት አይፈልግም። ሰው የእሱን ሐቅ እንዲነካበት አይፈልግም። እሺ የሰማይ የምድር ባለቤትስ ሐቅ ሱብሓነሁ ወተዓላ በእኛ ላይ ያደረገው ይሄ ምድር አንጥፎ እንደዚህ ይሰጠን። በጣም እኮ ነው ግርም የሚለው። አላሁ ረቡል ዒዛ አዛኝ ነው፣ ሸዲዱል ዒቃብ ነው። ሂሳብ ያደርጋል ባሮቹ። የከለከለን ነገር አለ፣ ያዘዘን ነገር አለ። ነዓም አላሁ ረቡል ዒዛ ይወደናል። ስለሚወደን rule ን ሰጥቶናል። እንዴት ዱንያ መኖር እንዳለብን፣ አኺራ success ን እንዴት ማግኘት እንዳለብን መልእክተኛ ልኮልናል። አንድ ሰው ኢንቲባህ የሚሰጠው ደውል የሚደውለው ለማን ነው? ደውላችሁ ዛሬ እንደዚህ እንደዚህ አለ እዛ ሁኑ ብላችሁ የምትሉ አላችሁ አይደለም? ለምንድነው እንደዛ የምትሉት? ለምንድነው አንድ ሰው ማስጠንቀቂያ የሚሰጠው? በዚህ በእንትን በኩል እንዳትሄድ ከባድ እሳት ተነስቷል። ለምንድነው? ስለሚወደው እኮ ነው አይደለም? እንዲጎዳ ስለማይፈልግ ነው። መሊኩል ሙልክ ማሊከል ሙልክ የሆነው ጌታ ሁለቱም የእሱ ነው ሱብሓነሁ ወተዓላ። አኺራ ከመምጣቱ በፊት እዚህ ዱንያ ላይ ነገረን። ጀሃነም የሚገቡ ሰዎች ጀሃነም ሲገቡ ምን እንደሚሉ፣ ጀነት የሚገቡ ሰዎች ጀነት ሲገቡ ምን እንደሚሉ፣ የጀሃነም ሰዎች ስራቸው፣ የጀነት ሰዎች ስራቸው። እኛን ደግሞ ባሮቼ ጀነትን መንገድ ተጓዙ ብሎናል። ዱንያ ላይ አትኑሩ አልተባለም። Enjoy አታርጉ አልተባለም። አትደሰቱ አልተባለም። የከለከላቸው ጥቂት ናቸው፣ ያዘዘን ጥቂት ነው። ኩፍስፍስፍስፍስ የሚባል ነገር የለም። ላላላላ إن هذا الدين يسر ነው። አፍሪክን ጫምገጫ የሰፈር አይደለም ዲናችን የዓለም ነው። وما أرسلناك إلا رحمة للعالمين لأتمم مكارم الأخلاق አሉ የኛ ነቢ ዓለይሂ ሰላቱ ወሰላም። ከዛ ምን አለ? واذكر اسم ربك፣ ሌሊት ላይ ስትነሱ የጌታችሁን ስም ጥራ፣ አስታውስ። وتبتل إليه ወደሱ ተብቲላ everything cut አርገህ ወደሱ ወደ አላህ ስብሐነ ወተዓላ። ተብቲላ ደግሞ ሰዎች ላይ የምትፈጥረው አይ በቃ እኔ ዓለም በቃኝ ብዬ ገብቻለሁ ጨርሼ ኸለዋ ላ እንደዚህ አይነት የኸለዋ ሰዓት አለ። ከሰው ጋር deal የምታደርግበት ሰዓት አለ። ስራ የምትሄድበት ሰዓት አለ። ጌታህን የምታወድስበት ሰዓት አለ። ቀኑን ሙሉ ማወደስ አልተከለከልንም። Everything ላይ ሱብሓነላህ ያስብላል የአላሁ ረቡል ዒዛ የፈጠራቸው ነገሮች። ሌሊት ደግሞ everything cut አርገህ ደግሞ ጌታ የምታገኝበት። አይ ሌሊትም ቀንም በቃ ዓለም በቃኝ። ይሄማ አላሁ ረቡል ዒዛ እኮ ቁርአን ላይ ነግሮናል። ሱረቱል ሐዲድ ላይ አይደለም የመንክ ህዝቦች እኔ እኮ ይሄን አላዘዝኳችሁም ብሏል ስብሐነ ወተዓላ። ረሱል ዓለይሂ ሰላቱ ወሰላም እንደዛው ግብት ግብት አሉ እንዴ? ላ ከሰሃቢዎቹ ጋር ይኖሩ አልነበር እንዴ? ከጓደኞቻቸው ጋር ይገናኙ አልነበር እንዴ? ስራስ ቦታ ይወጡ አልነበር እንዴ? እኛ ነቢ ዓለይሂ ሰላቱ ወሰላም everything ግን አሳልፈውታል። እሺ ከዛ ምን አለ አላህ ስብሐነ ወተዓላ? ረቡል መሽሪቅ ወልመግሪብ፣ የምስራቅ ጌታ የምዕራብ ጌታ፣ ያ ተበቱል የምታረገው ወደ እሱ ረጃ የምታረገው እሱን የምትለምነው ጌታ ማን ነው? የምስራቅ የምዕራብ ጌታ። የሰው ልጅ የሚኖረው በምንድን ነው? በምስራቅ በምዕራብ በ east west፣ በዚህ መሀል ነው ያለ ነው። ሌላ የት እንኖራለን? ሰማይም ቢበር መሬትም ቢሆን ከዚህ ውጭ ቤት አለ? የዚህ ባለቤት ነው ዋላ አላህ ስብሓነሁ ወተዓላ ረቡል መሽሪቅ ወልመግሪቢ። ከዛስ لا إله إلا هو፣ ከሱ ውጭ በሐቅ በእውነት በትክክል የሚመለክ አምላክ የለም። በዛስ አላህዬ ስብሓነሁ ወተዓላ ፈተኺዝሁ ያዘው ማንን? እሱን አላህን ስብሓነሁ ወተዓላ ወኪል አድርገህ ያዘው አላቸው ረሱልን ዓለይሂ ሰላቱ ወሰላም። ይሄ እንግዲህ ሌይል ላይ የሚያደርጉት ነው አይደለም? ከዛ ደግሞ ቀን ላይ የሚያደርጉት አይደለም? ቀን ላይ የሚያሳልፉት ነገር አለ። እኔና እናንተ በየቀኑ የምናሳልፈው ነገር አለ። እስቲ ሌሊት ላይ ተነስተን እንደው ረክዓቴን ሰግደን አላህዬ የኔ ጌታ በአንተ ብቻ መወከል አድርገኝ የኔ ጌታ የሁሉ ባለቤት ነህ፣ የሰማይ የምድር ባለቤት ነህ ብለን እናናግረዋለን። የምናናግረው ከሆነ ኸይር ነው። አላሁ ረቡል ዒዛ ይጨምርልን። የማናናግር ከሆነ ደግሞ የምናናግር ያድርገን። እዚህ ውስጥ ያላችሁ ሁላችሁ እሺ። ስብሓነሁ ወተዓላ ከዛ ምን አለ? ወስቢር ታገስ። አላህዬ እኮ ስብሓነሁ ወተዓላ ሶላት ለመስገድ ትዕግስት ይፈልጋል። ዳዕዋ ለማድረግ ትዕግስት ይፈልጋል። ለምን ያ ማለት ምን ማለት ነው? ብዙ የሚመጣብህ ነገር አለ እኮ peace ሆኖ መጓዝ አለ። ላ ላ ላ ወስቢር። ጀነት የሚገቡ ሰዎች ጀነት ሲገቡ ምንድን ነው የሚባሉት? ዱንያ ለአማኞች ምንድን ነው ያሉት? ረሱል ዓለይሂ ሰላቱ ወሰላም ስጅን እኮ ነው ያሉት። እንደፈለገው መሆን ይችላል ለአማኝ ዱንያ ላይ? ላ አይሆንም፣ አይሆንም። ወስቢር አለ አላህዬ ስብሓነሁ ወተዓላ packed እኮ ነው የሚሰጠን እኮ ዓላ ማ የቁሉን። የኔ ጌታ ረቡል ዒዛ ጀለ ጀላሉሁ ጥራት ይገባ ስለሚሉት ነገር ታገስ አለ። Respond አድርግ። እንዲህ አይደለሁም እንዲህ አይደለሁም በላ አላለም። ታገስ፣ ወስቢር ታገስ፣ ዓላ ማ የቁሉን ስለሚናገሩት ንግግር፣ ወህጁርሁም አላህዬ ስብሓነሁ ወተዓላ ስታናግራቸው ስታወያያቸው ወህጁርሁም ሀጅረን ጀሚላ ውብ የሆነን አነጋገር።
ሰደቡኝ ብለህ ወጥተህ እንዳትከፉ ንግግር እንዳትናገር። واهجرهم አናግራቸው፣ አወያያቸው፣ ከእነሱ ጋር ወደ እነሱ ቅረብ። هجرا جميلا واهجرهم هجرا جميلا ውብ የሆነናል አላህ سبحانه። ሌላ ቦታ ላይ አላህ እኮ رب العزة ይናገራል سبحانه وتعالى። ወላሂ ሌላ ቦታ ላይ ሱረቱል እንትን ላይ ምን ይላል አላህ سبحانه وتعالى? እንትን وإما ينزغنك من الشيطان نزغ فاستعذ بالله የሚለው ያለበት ላይ ማለት ነው። ሱረቱል ዙመር፣ I think ሱረቱ ዙመር፣ ሱረቱ ሷፋ፣ ሷፋ፣ I think so። ከሌላ እምነት ተከታዮች ጋር እየተነጋገሩ ያንን ጠላትህን best ጓደኛ ሆነህ አናግረው ነው የሚለው አላህ سبحانه وتعالى። እኔ አንዳንዴ ወንድም ወንድማማቾች እዚህ social media ላይ ሲነጋገሩ እደነግጣለሁኝ። አላህ ምስክሬ ነው سبحانه وتعالى። በክብር ደግሞ ሲወያዩ አሁን ወንድሜ ወንድሜ ሲባባሉ ደስ ይለኛል። መለያየት እኮ ያለ ነው እኮ። الله رب العزة non ሙስሊሞችን እንግዲህ ድንበር ኃላፊዎችን ስታናግር كأنه ولي حميم ነው ያለው አላህ سبحانه وتعالى። ያን ስታረግ ደግሞ ሸይጧን ጉትጎታው ስለሚመጣ وإما ينزغنك من ለምን መጥፎ ንግግር ስለሚናገሩ የዛን ሰዓት ብው ሊያደርግ ስለሚችል ያ ምን ያለው አላህ سبحانه وتعالى نزغ من الشيطان አለው፣ ጉትጎታ ከሸይጣን አለ። وإما ينزغنك من الشيطان نزغ فاستعذ بالله የጌታን protection ጠይቃል። እንግዲህ ይሄ የአላህ سبحانه وتعالى ቃል ነው። እንደው አላህዬ سبحانه وتعالى ለእኔም ለእናንተ እሱ ዘንድ የሚወደደውን ስነ ምግባር፣ እሱ ዘንድ የሚያሸልመውን ስነ ምግባር፣ እሱ ዘንድ ሙቀሪብ የሚያደርገውን ስነ ምግባር የወፈቀን በራሕመቱ። اللهم آمين። اللهم صل وسلم على سيدنا محمد وعلى آله። ከዛ ምን አለ? واصبر ታገስ፣ على ما يقولون ስለሚናገሩት ንግግር። የሰው ንግግር ከፍ አያረግም፣ የሰው ንግግር ዝቅ አያረግም። الله رب العزة ዘንድ ብቻ ደረጃ ካላቸው ያርገን። እሱ ሲወድ ሁሉም ይወዳል በራሕመቱ በእዝነቱ። ሁሉም ወዶ ደግሞ አላህ سبحانه وتعالى ከጠላው ምን ያደርጋል አሉ የኛ ነቢ عليه الصلاة والسلام። ሁሉም ጠልቶ አላህ سبحانه وتعالى ከወደደው ያ ነው ትልቁ ነገር። እሺ ከዛ ምን አለ? واهجرهم هجرا جميلا። ከዛስ وذرني ተወኛል አላህ سبحانه وتعالى والمكذبين የካዱትን እኔ ባደረግኩላቸው ኒዕማ ومهلهم قليلا አለ አላህ سبحانه وتعالى። ከዚህ ነገር ወደ ኋላ የተመለስኩት ስንት ቀን ስላልተናገርኩኝ ነው ገብቼ ማለት ነው። አላህ سبحانه وتعالى አንድ ሁለቱን ልጨምርላችሁ አሁን የነገርኳችሁንና የኔ ጌታ ጥራት ይገባ። والله العظيم እንደ ቁርአን የሚመግብ ሰውን አለ እንዴ? ምንም ነገር እንደ ቁርአን የሚመግብ ሰውን ይሉ ትዕግስት ይሰጣችኋል፣ ሶብር ይሰጣችኋል። አላህዬ سبحانه وتعالى እኔንም እናንተም ሌይል ከሚቆሙት ያርገን።